እሺ ጋሽ ማተብ ደህና ሰነበትክ?
አቤት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ይሄ አሾይና ቲዩብ ነው።
እሺ።
ጋሽ ማተብን እንግዲህ በኢትዮጵያ ብሔራዊ ቲያትር አግኝተናቸዋል። ስንት አመት ሆኖት ጋሽ ማተብ ብሔራዊ ቲያትር?
እንግዲህ በብሔራዊ ቲያትር ውስጥ almost በ acting ኡ ወደ 4-5 ዓመት ይሆነኛል።
Okay። ከዛ በፊት አልሰሩም ብሔራዊ ቲያትር?
ከዛ በፊት ሙዚቃ ተውኔት።
ሙዚቃ ነው የሰሩት። Okay። ተጋባዥ ተዋናይ ኖት። ኪነ ጥበብ ውስጥ ስንት አመት ሆኖ?
ኪነ ጥበብ ውስጥ ከ1900 ከኪነት ማለት ኪነት ታውቃለህ?
ኪነት አዎ፣
በደርግ ጊዜ ከ1970 ጀምሮ፣ አዎ፣ የአውራጃ ኪነት የሸዋ ምርጥ ኪነት ነበርኩ።
በየአውራጃ
እንዲሁም የሸዋ ኪነት ሊቀመንበር ነበርኩ።
በለው።
አዎ በለው።
እሺ ከዛ ስንት አመት ሆኖ ማለት ነው? ከ74 ዓመተ ምህረት ጀምሮ።
በ almost አሁን ስንት ዓመተ ምህረት ወደ 30 ዓመት ኪነት ውስጥ ኖሬያለሁ ማለት ነው።
በጣም ብዙ አመት እኮ ነው ጋሽ ማተብ።
የሚገርምህ መጀመሪያው በተውኔቱም በቀበሌ ኪነት ማለት ነው። ተውኔቱንም ሙዚቃ መሳሪያ ተጫዋችም ድምፃዊም ዜማም ደራሲም ገጣሚም ነበር። ከዛ በዛ ስራ እንቅስቃሴ ውስጥ እያለሁኝ ወደ ራሴ private የሙዚቃ ባንድ ውስጥ ገባው ማለት ነው።
ባንድ አዎ አዎ።
ከዛ ከባንድ ውስጥ እየሰራው ሳለ የራሴ አልበሞችን ሁለት ሰርቻለሁ።
ሙዚቃ አልበም
አዎ፣ ሁለት አልበም አለኝ።
ማን ማን ነው የሚባሉት?
አንደኛው ገጠመኝ የሚል አልበም ነው። ገጠመኝ ገጠመኝ እንግዲህ ገጠመኝ የሚል አልበም ነበረኝ። ከዛ በኋላ ደግሞ አድግልኝ አንቺ ለኔ ለአንዴ መጨረሻው የሚል እሱ ሁለተኛው አልበም የነበረ። ከዛ በኋላ ለተለያዩ ድምፃውያኖች ደግሞ ዜማና ግጥም ሰርቻለሁ።
ግጥም ሰጥቷል።
ለመሰረት በለጠ፣ ለአሸናፊ ከበደ።
መቼ መቼ ነው የወጡት? አሁን ገጠመኝ የሚለው መቼ ነው የወጣው?
ገጠመኝ አልበም የሚለው በ1991 ምናምን አካባቢ ነው። ሁለተኛው አልበሜ no ያኛው አርግልኝ ላንቺ ነው።
የመጀመሪያ
ገጠመኝ የሚለው ደግሞ በ1999።
እንዴ! ታዲያ ምን ነው በዛው ጠፉት?
ወደ ሌላ ስራ ውስጥ ገባሁ። በቃ ወደ ባንዱ ትንሽ ያኔ የነበረው የ copyright ችግር፣ ለሙዚቃ የነበረው ችግር በጣም ከፍተኛ ስለነበረ ከሙዚቃው ዓለም ባልወጣም በቃ በ night club ውስጥ ባንድ በመስራት ባንድ ውስጥ በመጫወት ጊዜን አሳለፍኩ ማለት ነው።
ችግር። እኔ አሁን ስለ እርሶ መናገር ብችል ምንድነው ብዬ የምናገረው? ለምሳሌ ጋሽ ማተበ ምንድነው የሚሰሩት ብባል ጋሽ ማተበ በጣም ጎበዝ ተዋናይ ናቸው፣ ድምጻቸው እጅግ በጣም ያምራል፣ ለምን እንደማይዘፍኑ አላቅም ነው እንጂ ምን አልበም አላቸው ልል አልችልም።
ትክክል። አዎ፣ ብዙዎቹ ያው በእኔ እድሜ ላይ ያሉትና የተወሰኑ አሉ በእናንተ እድሜም ያሉት የሚያውቁት በዛን ጊዜ እነሱ ያውቁ ነበር። አገር ውስጥ አልነበርኩም ሙዚቃ ከሰራሁ በኋላ ከኢትዮጵያ ወጣ ብዬ ነበር እና ከዛ በኋላ ነው ከኢትዮጵያ ከተመለስኩ በኋላ ነው ወደ አልበሙ በነገራችን ላይ አንድ ነገር ልንገርህ፣ የኔ ቤተሰቦች ውስጥ በኪነ ጥበብ ውስጥ በነበርኩት በጣም ይናደዱ ነበር። መናደድ ስለ ሙያውን ጠልቶ አይደለም፣ ወደ ትምህርት በጣም እንዲገባ ይፈልጉ ነበር እና መሐንዲስ ነኝ እሺ።
Okay
እና እንደውም ብዙ ጋዜጦች ላይ መሐንዲሱ ሙዚቀኛው እየተባልኩ ነበር interview የምጠየቀው።
በለው
የቤት አናደዱኝና በቃ አትማሪም ስሉ አትማርም ነው የምትሉኝ? ያው በጣም አልኩና ምህንድስና ተማርኩና ዩኒቨርሲቲን ከጨረስኩ በኋላ ለጠፍኩላቸው ማለት ነው። ይኸው በቃ ልብሱን አይደለም የምትፈልጉት፣ ይኸው ጨረስኩ አልኩና አሁን ከዛ ወደ ሙያ የገባው የሚጠይቀኝም የለም።
አሁን ልስፈንበት።
ከዛ በኋላ እንደገና ደግሞ ወደ ተውኔቱ ዓለም ስገባ በተውኔቱም እንግዲህ ለአንተ ነው መማር አለብኝ ብዬ በ theatrical art ተማርኩኝ ማለት ነው።
በጣም በጣም ከየት? ከአዲስ አበባ ዩኒቨርሲቲ
ለራሴ አዎ extension ተምሬ ከዛ በኋላ እሱን ጨረስንና ደግሞ ያው ከእናንተ ጋር ደረስን ማለት ነው።
በለው። አሁን እኔ ምህንድስና መማሩን አሁን እውነት ለመናገር ተመልካቾቻችን እኔ አሁን በምስሉ እያያችሁኝ አይደለም እንጂ አማኑኤል ነኝ እና በብሔራዊ ቲያትር አድያም ሰገድ እያሱን አብረን እየተጫወትን ነው። እርስዎ ክፍለ ዮሐንስን፣ እኔ ፊታውራሪ ያዕቆብን እየተጫወትን ነው። ግን እኔ የማውቀው ተዋናይ መሆኑን ብቻ ነው።
ብዙዎቹ ልክ ነህ፣ ተዋናይነቴን ነው የሚያውቁት። እና
መማሮን አሁን ምህንድስና መማሮን፣ ቲያትር መማሮን በጣም ይገርማል።
ያው የልህ ነው፣ ግን ለራሴ ነው፣ ለእንጀራ ብዬ አይደለም።
በጣም ደስ ይላል።
ለራሴ እውቀቱን ለማወቅ ለማወቅ 2 ዓመት እንደውም በ surveying ቶማስ ቴሌፕሰን የሚባል ድርጅት ውስጥ ሰርቻለሁ።
ደስ ይላል።
2 ዓመት ደሞዝ በልቼ ማለት ነው። Surveying graduate እንዳደረኩ ምህንድስናውን ማለት ነው። ከዛ በኋላ ነው እንግዲህ ያው የኪነ ጥበቡ ዓለም በጣም ውስጤ ስለነበረ በጣም በቃ እዛ ውስጥ ነበር። የሚገርምህ ደግሞ የኢትዮጵያ ሙዚቀኞች ማህበር ዋና ጸሐፊ ሆኜ ለ10 ዓመት አገልግያለሁ። የኢትዮጵያ Copyright Association ጊዜያዊ ኮሚቴ ሲቋቋም በዋና ጸሐፊነትም አገልግያለሁ። ይህ ሁሉ የሆነው ምንድን ነው? ለኪነ ጥበቡ ያለኝ ፍቅር እና ኪነ ጥበቡ ለምን ይሞታል በሚል በተለያዩ የኪነ ጥበቡ ትግል ውስጥ የሚያስፈልጉትን ነገሮች የአቅሜን ያህል ተወጥቻለሁ ብዬ አስባለሁ። ብዙዎቹም ይመሰክራሉ። ከነጋሽ ዳዊት ጋር፣ ከሮሃ ባንዶች ጋር ማለት ነው። ከነሱ ከነጋሽ ዳዊት ጋር በመሆን እንደዚህ እንደዚህ አይነቶችን ኪነ ጥበቡና ሙዚቃው እንዲያድግ ብዙ ያው ጥረት አድርገናል። የሚገርም ደግሞ ያው በ private ደግሞ journalism ተማርኩ።
በለው ይኸውላችሁ እኔ ነኝ ጋዜጠኝነት የተማርኩኝ እንግዲህ።
እልህ ያዘኝና እሱም እንግዲህ ሬዲዮ ጣቢያ ለ10 ዓመት አገልግያለሁ። ሸገር ላይ 10 ዓመት ሰርቻለሁ። የዜማ ማህሌት ፕሮግራም አዘጋጅ ነበር።
የዜማ ማህሌት፣
አዎ። ይህንም የግድ በቃ የተማረ ሰው ያስፈልገ ሲባል ምን ችግር አለ ብለህ አባቱ ብዬ journalism ተምሬ ነው።
እንዴ፣ ቲያትር መማሩ እኮ በቂ ነበር። ደግሞ
በቂ ነበር፣ ይቻላል። ያችን ስራ ከምፈታ ብዬ።
አዎ። አሁን እኛ ሀገር ያሉ የሚዲያ ተቋማቶች ውስጥ journalism ተማሪ ከሚቀጥሩ ቲያትር ያጠና ተማሪ ቢቀጥሩ የሚሻላቸው።
የሚቀጠር።
Professional አልነበረም። አካበዱ።
አካበዱ አካበዱ።
ቀሩባቸው። እንግዲህ እኔ አሁን ከእርስዎ ጋር ማድረግ ያለብኝ ምንድነው ጋሽ ማተብዬ፣ ቁጭ ብለን በሚገባ እያንዳንዱን ካስተዳደጎ ጀምሮ እንዴት ሙዚቃው ላይ ያሳለፉትን፣ በ acting ኡ የተማሩበትን ሁኔታ በጣም በሰፊው ማውራት ያለብን ይመስለኛል።
ይችላል።
ግን እንደው ከተገናኘን አይቀር ዝም ብዬ ደግሞ አንድ ሁለት ጥያቄ ልጠይቅ። እኔ አሁን ለምሳሌ ጋዜጠኝነት የተማርኩት፣ ቲያትር ነው የምሰራው። እርግፍ አድርጌ ትቼዋለሁ።
እውነት ነው።
እንደው እና ግን ለየትኛው ታደላለህ ብባል አሁን እኔ ለጋዜጠኝነቱ አደላለሁ እላለሁ። በእርግጥም አደላለሁ። እርስዎ ለምኑ ያደላሉ? ለሙዚቃው፣ ለትወናው፣ ለምህንድስናው መቼም ትተውታል።
አዎ፣ እሱ አይ በቃ በጣም የሚገርም ነገር ኪነ ጥበብ ማለት በጣም ኃይለኛ ነገር ነች። ከውስጥ ሊወጣ የማይችል ነገር ነው። ቀናተኛ ሚስት ነች ይባላል። አንድ ጥሩ ጓደኛ ነበር። እኔ አልበም ላይ ከአሜሪካን ሀገር ነው የመጣው እና ጥልዬ ነው የምንለው፣ saxophonist ነው። እና ማህተመ ይለኛል ወይ ስለው ኪነ ጥበብ ማለት ቀናተኛ ነች። ሚስት ከማግባት በፊት ለሚስት ሁለተኛ ሚስት እንደሆነች አጥብቀህ መንገር አለብህ ይለኝ ነበር። እውነቱን ነው። ኪነት ጥበብ ያው ጥበብ ጠቅላላ ነገር ጥበብ ጠቅላላ ሙዚቃውም፣ ቲያትሩም፣ acting ኡም፣ ሰዓሊውም ምኑም በተለይ እነዚህ ህዝባዊ የሆኑ መንፈሳዊ እርካታ የሚሰጡ ነገሮች በሙሉ Art ናቸው።
Art ናቸው።
እነዛ art ኦች ቀናተኞች ናቸው። ስትተዋቸው እርግፍ አድርገው ነው የሚተው። አንዴ ደግሞ ከተለከፍ ምንም ይሁን ምንም ይሁን ተመልሰህ ትመጣበታለህ። የሚገርም አሁን ከሙዚቃው ወጥቼ ባንዴን oldies band ነበር፣ እኔና ፓውሎስ የምንለው ጓደኛ ያለ ከእሱ ጋር ሆነን ነው ባንዱን መስርተን ቤላ ቬርዲ ሆቴል ላይ የጀመርነው ከሌሎች night club ኦች በፊት። እንግሊዝኛ ሁሉ እጫወት ነበር በነገራችን ላይ። ከዛ እንደወጣን ወደ art ኡ ወደዚህ ወደ ትወናው እየገባው ሳለ በነገራችን ላይ አሁንም ማስታወስ የምፈልገው ፈለቀ የማርሃን በጣም ማከብረው የኪነ ጥበብ ሰው ነው።
ገባችሁ። በጣም ጎበዝ ሰው ነው።
ምርጥ ሰው በቃ አይደለም በቃ ለዚህ ለኪነ ጥበቡ የተፈጠረ ሰው አድርጌ የማየው ሰው ነው እና ከሱ ጋር ነበር በቃ ብዙም ጊዜ ስናገር "No ማህተማ፣ አንተ የተፈጠርከው ለተውኔት ነው" ይለኛል። ሁል ቀን ጭቅጭቅ ነው ድሮ ማለት ነው። በፍጹም ሲለኝ አንድ ቀን እሱ direct የሚያደርገው ተውኔት ላይ አዎ፣ ፊት ላይ ከዛ በኋላ በቃ እሱ እንዳለ shape አደረገኝ ማለት ነው።
ተሳተፉ።
Nice። በጣም እኮ ነው የሚደንቀው። እኔ አሁን በዘመኔ ከእርስዎን ከሚያክል ሰው ጋር አንድ ቲያትር እየተጫወትን ስለሆነ እድለኛ ነኝ።
እሺ። ከዛ በኋላ ጋሽ ደቤ ደግሞ በቃ አንተ ሽማግሌ አርፈህ ተውኔትህን አሰራ ምናምን ይለኝ ጀመር ማለት ነው። እዛ ያው እንደምታውቀው አሁን ከ75% በላይ አዎ፣ ቲያትር ውስጥና ፊልም ተውኔት ውስጥ ነው ያለሁት።
ወደ ትወናው ተስቧል።
የሚገርም ግን ከሙዚቃ ውስጥ አሁን የኛው አብሮን ቲያትር ተዋናይ የሆነው ዳዊት ዳይሬክተርም editor ም ምናምን ስለሆነ ከእሱ ጋር ሆኜ ከድሮ አልበሜ ላይ አንዱን እንደ አዲስ አሁን የሰራሁት አለ በባንድ መልሼ ሙዚቃው፣ እሱም ክሊፕ እየሰራን እስቲ ለህዝብ ጆሮ ላድርስ እያሟሟኩ ነው።
ደስ ይለናል።
ያኔ ላሾይና
የሚገርም።
ደግሞ ያው ወይና ወይና ተብሎ ይጀምራል።
ልምጣ እስቲ። ልምጣ እስቲ ግንባሬን ሳሙ።
እናመሰግናለን።
የምትመለከቱት አሾይና ቲቪ ነው ከጋሽ ማተበ ጋራ በብሔራዊ ቲያትር ነው ያለ ነው። ጋሽ ማተበ በእድሜ እኔም ደርሼ እርስዎን በማወቄ በጣም ደስተኛ ነኝ።
አመሰግናለሁ።
ሮብ ሮብ ሀገር ፍቅር ብትሄዱ ሰፈረ ጎድጓዳ ቲያትርን ታያላችሁ። ቅዳሜ ቅዳሜ 8 ሰዓት ብትመጡ ባዶ እግር ቲያትርን እንደገና ጋሽ ማተበን ታያላችሁ። ከ2 ከ3 ሳምንት በኋላ ደግሞ ብሔራዊ ቲያትር እሁድ 8 ሰዓት ደግሞ ስትመጡ አዲያም ሰገድ እያሱን ታያላችሁ። በሶስቱም ተውኔቶች ላይ የጋሽ ማተበን ድንቅ ትወና ታያላችሁ ማለት ነው። ይሄ አሾይና ቲዩብ ነው። Subscribe አድርጉ።
Subscribe አድርጉን። እንወዳችኋለን። እናመሰግናለን።